ሰላም ሰላም፣ እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን እንደምን አደራችሁ? የዕለተ ሐሙስ የጠዋት ስፖርታዊ መረጃዎችን ከአሁን ስፖርት ይዘን መጥተናል። ትላንትና የአውሮፓ ሱፐር ካፕ የፍጻሜ ጨዋታ ተደርጎ ነበር በፒኤስጂ እንዲሁም ደግሞ በእንግሊዙ ቶተናም መካከል። እሱን ጨዋታ የምንዳሰስላችሁ ነው የሚሆነው። ሊቨርፑል ተጫዋች ማስፈረም መስማማቱ ነው የተገለጸው። ፋብሪዚዮ ሮማኖ "Here we go" ሲል ያረጋገጠው የጆቫኒ ሊዮንን ዝውውር የምንመለከት ነው የሚሆነው። እንዲሁ ደግሞ ሌሎች መረጃዎችንም በሰፊው ይዘን እየቀረብን ይሆናል። ከአርሰናል የዝውውር መረጃዎች እንዲሁም ከማንቸስተር ዩናይትድ፣ ከቼልሲ፣ ከሊቨርፑል፣ ከማንቸስተር ሲቲ እንዲሁም ደግሞ ከሌሎች ከታላላቅ ሊጎች ጨዋታዎች እንዲሁም ደግሞ ዝውውሮችን በሰፊው የምንመለከት ነው የሚሆነው። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ እንጋብዛችኋለን። Like በማድረግ ደግሞ እንድታበረታቱ ነው የምንጠይቃችሁ። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የምንለው። እኛ ቀጥታ ወደ ፕሮግራሞቻችን አለፍን። ትላንትና አንድ ተጠባቂ ጨዋታ ነበር። በአውሮፓ ሱፐር ካፕ ቶተናምን ከፒኤስጂ ባገናኘው ጨዋታ ፒኤስጂ ከኋላ ተነስቶ እንግዲህ ሻምፒዮን መሆኑን ነው መመልከት የቻለው። የፈረንሳዩ ክለብ ፒኤስጂ ከቶተንሃም ጋር ያደረገውን የአውሮፓ ሱፐር ካፕ ጨዋታ በመለያ ምት 4-3 በማሸነፍ ሻምፒዮንም ሆኗል። ሁለቱ ክለቦች መደበኛ የጨዋታ ክፍለ ጊዜያቸውን 2-2 በሆነ አቻ ውጤት አጠናቋል። የቶተናም ግቦችን ሚኪ ቫንደቬን እንዲሁም ደግሞ ክርስቲያን ሮሜሮ፣ ሁለቱ የተከላካይ ስፍራ ተጫዋቾች በግንባር ከቆመ ኳስ ያስቆጠሯቸው ጎሎች 2-0 እንዲመሩ መንስኤም ሆኖ ነበር። የፒኤስጂ የአቻነትን ግብ ሌ እንዲሁም ደግሞ ጎንሳሎ ራሞስ ተቀይረው የገቡት ከ84ኛው ደቂቃ በኋላ በማስቆጠር አቻ ማድረግም ችሏል። ፒኤስጂ የአውሮፓ ሱፐር ካፕ ዋንጫ ያሸነፈ የመጀመሪያው የፈረንሳይ ክለብ መሆን መቻሉን ነው የተመለከትነው። አሰልጣኝ ሉዊስ ኤንሪኬ በአሰልጣኝነት ታሪካቸው ለሁለተኛ ጊዜ በአንድ ዓመት አምስት ዋንጫ ማሳካታቸው ነው በትላንትናው ዕለት መመልከትም የቻለው። ጨዋታውን እንግዲህ ትንታኔ ያክል ስንመለከተው በትላንትናው ጨዋታ ላይ የመጀመሪያው አጋማሽ እምብዛም ነበር። ብዙ ሙከራዎችን ወይም ደግሞ ፉክክሮችን ያልተመለከትንበት የመጀመሪያም አጋማሽ ነበር። በአሰላለፍ በኩል ስንመለከት ሉካስ ቻቬሌር የመጀመሪያው የፒኤስጂ አሰላለፍ ውስጥ የገባ ተጫዋች ነው። ከ3 ቀን በፊት ነበር እንግዲህ ፊርማውን ማኖር እየቻለው። በዛሬው ጨዋታ ላይ ጃንሉጂ ዶናሩማን በመተካት ነው መግባት እየቻለው። ከዛም በኋላ አሽራፍ ሀኪሚ፣ ማርኪኒዮስ፣ ዊሊያን ፓቾ እንዲሁም ደግሞ ኑኖ ሜንዴዝ በተከላካይነት ቦታ ላይ እየተሰለፉ ሲሆን ቪቲኒያ፣ ዲዚሬ ዶዌ እንዲሁም ደግሞ ዛይር ኤምሪ በአማካይ ቦታ ላይ፣ ክቪቻ ክቫራትስኬሊያ፣ ኦስማን ዴምቤሌ እንዲሁም ብራድሊ ባርኮላ የአጥቂ ስፍራውን የፒኤስጂን የመሩ ተጫዋቾች ነበሩ። ቪካሪዮ በቶተናም በኩል የበረኝነት ቦታውን የያዘ ሲሆን ፔድሮ ፖሮ፣ ኬቨን ዳንሶ፣ ክርስቲያን ሮሜሮ፣ ሚኪ ቫንደቪን እንዲሁም ደግሞ ስፔንስ በተከላካይ ቦታ ላይ አምስቱን የተከላካይ ስፍራ ተጫዋቾችን ማሰለፍ ችሎ ነበር። ዣኦ ፓሊኒያ ከባየር ሙኒክ ወደ ቶተናም መምጣት የቻለው ወደ አሰላለፍ የገባም ተጫዋች ነው። ፔፕ ሳር እንዲሁም ደግሞ ቤንታንኩር በአማካይ ቦታ ላይ እየተሰለፉ ሲሆን ሪቻርልሰን እንዲሁም ደግሞ አዲሱ ፈራሚ መሐመድ ቅዱስ የአጥቂ ቦታውን ያሰለፉ ተጫዋቾች ነበሩ። በመጀመሪያው አጋማሽ እንግዲህ ቶተናሞች እጅግ በጣም የተሻለ እንዲሁም ደግሞ dominate አድርገው መጫወታቸውን ነው መመልከትም የቻለው። በተለይም በመከላከል እጅግ በጣም ጥሩ የነበሩት፣ በመልሶ ማጥቃት ሲያስፈሩ የነበሩት ቶተናሞች ሁለት ጎሎችን ማስቆጠር ችሏል። ፒኤስጂዎች በተቃራኒው እንግዲህ የመጀመሪያው አጋማሽ ላይ ተቀዛቅዘው ተመልክተን ነበር። ከዛ በኋላ ነው እንግዲህ ጨዋታው እየሞቀ መምጣትም የቻለው። ብዙ ሙከራዎችን ማድረግ የቻሉት በመጀመሪያው አጋማሾች ቶተናም ነበር። ጥሩ እንቅስቃሴ ማድረግ መቻላቸውን እንግዲህ ሁለት ጎሎች እንዲያስቆጥሩ መንስኤ መሆኑንም ነው መመልከትም የቻለው። በ39ኛው ደቂቃ ላይ እንዲሁም ደግሞ የመጀመሪያው አጋማሽ ሊጠናቀቅ ሽርፍራፊ ሰከንዶች በሚቀርበት ሰዓት ላይ ነበር ጎሎችን ማስቆጠር የቻሉት። በ39ኛው ደቂቃ ላይ ሚኪ ቫንደቪን እንዲሁም ደግሞ በሁለተኛው አጋማሽ ክርስቲያን ሮሜሮ ነበር ሁለቱን ጎሎች ማስቆጠር እየቻሉት። እንዲሁም ደግሞ ዣኦ ፓሊኒያ እና መሐመድ ቅዱስ angle የገጨባቸውን አጋጣሚም ተመልክተንም ነበር። በ66ኛው ደቂቃ ላይ ብራድሊ ባርኮላ ጎል ቢያስቆጥርም እንግዲህ ከጨዋታ ውጪ እንደነበር ነው መመልከትም የቻለው። ሊ እንዲሁም ደግሞ ጎንሳሎ ራሞስ በ85ኛውና በ90 plus 4 ላይ ነው ማስቆጠር የቻሉት። ሊጠናቀቁ 2 ደቂቃዎች ሲቀራቸው ጎንሳሎ ራሞስ ከኦስማን ዴምቤሌ የተሻገረለትን ኳስ በማስቆጠር እንግዲህ ወሳኟን ሁለተኛዋን ጎል በማስቆጠር ወደ ፔናልቲ እንዲያመሩ መንስኤ ሆኗቸውም ነበር። በጨዋታ ረገድ ስንመለከት ፒኤስጂዎች 74% ball possess ማድረግ ችለው ነበር። 26% ደግሞ ቶተናሞች ናቸው ማድረግም እየቻሉት። 12 ሙከራዎችን ፒኤስጂ የሞከረ ሲሆን 13ቱን ደግሞ ቶተናም መሞከር መቻሉን ነው መመልከት እየቻለው። ቶተናም አምስት ንጹህ ኳሶችን እንግዲህ on target መሞከር እየቻለ ሲሆን ሶስት ሙከራዎችን ብቻ ነው ማድረግ የቻሉት ፒኤስጂዎች በተቃራኒው። ነገር ግን የዋንጫ አሸናፊ መሆናቸውን በትላንትናው ዕለት መመልከትም ችለናል። ብራድሊ ባርኮላ በ66ኛው ደቂቃ ላይ በጉዳት ምክንያት ተቀይሮ የወጣም ተጫዋች መሆኑን ነው መመልከት እየቻለው። በትላንትናው ነገር እንግዲህ ፒኤስጂዎች በአማካይ ቦታ ላይ እጅግ በጣም ተቸግረው እንደተመለከትን ነው አጋማሽን በርካቶቹ ሀሳባቸውን እየሰጡ የነበረው። ነገር ግን በሁለተኛው አጋማሽ በተለይም ተጫዋቾቻቸውን አስቀይረው ከገቡ በኋላ እጅግ በጣም ጥሩ እንቅስቃሴ ማድረግም ችሎ ነበር። በተለይም ከ70ኛው ደቂቃ በኋላ ፒኤስጂ ሙሉ ጨዋታውን concentrate አድርጎ እንዲሁም ደግሞ dominate አድርጎ መጫወትም ችሎ ነበር። ሙሉ ለሙሉ ማለት ይቻላል በቶተናም የሜዳ ክፍል ላይ ነው ኳሶችን እንግዲህ ሲያንሸራሽሩ መመልከት የቻለው። ነገር ግን አምስት ተከላካዮችን ይዘው መግባት የቻሉት ቶተናሞች ይህንን ነገር መቋቋም አልቻሉም። በስተመጨረሻው ማፍሰስ በማቻላቸው ሁለት ጎሎችን ተቆጥሮባቸው እንግዲህ በስተመጨረሻም አሳዛኝ ተሸናፊ መሆናቸው ነው መመልከትም የቻለው። በጨዋታው ላይ የመጀመሪያውን ፔናልቲ ቪቲኒያ መሳቱን ተመልክተን ነበር። ከዛም በኋላ ግን ተከታታይ አራቱንም ጎሎች ማስቆጠር ቻሉ። ሚኪ ቫንደቪን እንዲሁም ደግሞ ማቲያስ ቴል በቶተናም በኩል የሳቱ ተጫዋቾች ሲሆኑ በዚህ ምክንያት ዋንጫውንም ማጣትም ችሏል። ቶተናም በአሁን ሰዓት ላይ የሌላኛውን ዋንጫ ማጣታቸውን ነው መመልከት የቻለው። ፒኤስጂዎች ካለፉት ስድስት የዋንጫ ፍጻሜዎች እንግዲህ አምስቱን ማሸነፍ ነው የቻሉት። አምስት ዋንጫ ማሳካት የቻለ መሆኑ ነው መመልከትም የቻለው። ሱፐር ካፕ በታሪካቸው ያሸነፉ የእንግሊዝ ክለቦችን ደግሞ ስንመለከት ሊቨርፑል አራት ጊዜ ማሸነፍ ችሏል። ቼልሲ ሁለት ጊዜ፣ ማንቸስተር ዩናይትድ አንድ ጊዜ፣ ማንቸስተር ሲቲ አንድ ጊዜ፣ ኖቲንግሃም ፎረስት እንዲሁም ደግሞ አስቶን ቪላ አንዳንድ ጊዜ ማሸነፍ ችሏል። አርሰናል በ1994፣ ቶተናም ደግሞ በ2025 ፍጻሜ መጫወት ቢችሉም ዋንጫውን ግን ማሳካት አለመቻላቸውን መመልከትም ችለናል። ፒኤስጂዎች እንግዲህ ከዚህ በፊት ያነሷቸውን ዋንጫዎች ስንመለከት በተለይም በአሰልጣኝ ሉዊስ ኤንሪኬ ስር በዚህ ዓመት ያሳኩትን ዋንጫዎች ስንመለከት የትሮፊ ዲ ቻምፒዮን እንዲሁም ደግሞ ፈረንሳይ ሊጓን፣ ኮፓ ደ ፍራንስ፣ ቻምፒየንስ ሊግ እንዲሁም ደግሞ ሱፐር ካፕ ዋንጫዎችን በማንሳት አምስት ዋንጫዎችን ማሳካት መቻላቸውን ነው እየተመለከትን የምንገኘው። ከዚህ በፊት በባርሴሎና ቤት አምስት ዋንጫዎችን ማሳካት ችሎ ነበር። በ2015 የላሊጋ፣ የኮፓ ዴላሬ፣ የአውሮፓ ሻምፒዮንስ ሊግ፣ የዩኤፋ ሱፐር ካፕ እንዲሁም ደግሞ የፊፋ ክለብ ወርልድ ካፕ ዋንጫዎችን ማንሳት መቻላቸውን ከዚህ በፊት ተመልክተን ነበር። በዚህ ዓመት ዳግም አምስት ዋንጫዎችን ማሳካታቸውን ነው እየተመለከትን የምንገኘው። ኦስማን ዴምቤሌ ምናልባትም አሁንም ቢሆን እንግዲህ ለባላንዶሩ እየቀረበ እንደሚገኝ በርካቶቹም እያነሱ ይገኛሉ። ትላንትና ለመጨረሻዋ ኳስ ማለትም ለአቻነቷ ኳስ መንስኤም ነበር። Assist ማድረግ የቻለ ተጫዋች መሆኑን ነው መመልከትም የቻልነው። ሌላኛው የካራባኦ ካፕ ተጋጣሚ ታውቋል። የእንግሊዝ ካራባኦ ካፕ ሁለተኛ ዙር መርሃ ግብር በትላንትናው ዕለት ይፋም ተደርጓል። በቀጣይ በአውሮፓ መድረክ የማይሳተፉ የእንግሊዝ ፕሪሚየር ሊግ ክለቦች ተጋጣሚያቸውን አውቀዋል። በዚህ መሰረት ግሪምስቢ ታውን ከማንቸስተር ዩናይትድ ጋር እየተደለደለ ሲሆን ፉላም ከብሪስቶል ሲቲ፣ ብራይተን ከኦክስፎርድ፣ በርነሞስ ከብሬንትፎርድ፣ ወልቨርሃምፕተን ከዌስትሃም ዩናይትድ፣ በርንሌይ ከደርቢ ካውንቲ እንዲሁም ደግሞ ማንስፊልድ ከኤቨርተን ጋር መደልደላቸው ነው መመልከት እየቻለው። ማንቸስተር ዩናይትድ በዚህ ሰዓት ላይ እንግዲህ 15ኛ ደረጃ ይዞ ማጠናቀቁን ተከትሎ መደልደሉን ነው መመልከትም እየቻለው። ጃንሉጂ ዶናሩማ በሉዊስ ኤንሪኬ ለምን አልተፈለገም የሚለውን በስተመጨረሻም በዚህ ፕሮግራሞቻችን ስንመለከት ባለፈው የውድድር ዓመት ፒኤስጂ የሶስትዮሽ ዋንጫ ሲያሳካ ጃንሉጂ ዶናሩማ ከቡድኑ ቁልፍ ተጫዋቾች አንዱ እንደነበር ይታወሳል። ፒኤስጂ በዚህ ክረምት ቼቫሌረን ከሊል ያስፈረሙ ሲሆን ለአጨዋወታቸው የሚስማማ ግብ ጠባቂ እንደሆነ እምነትም አላቸው። አሰልጣኝ ሉዊስ ኤንሪኬ በበኩላቸው ጃንሉጂ ዶናሩማ ያለፉትን ለአጨዋወታቸው የሚስማማ ግብ ጠባቂ በመፈለግ ላይ መሆናቸውን ገልጸውም ነበር። ሉዊስ ኤንሪኬ በቀጣይ በጨዋታ የኳስ ቁጥራቸው ከፍ ማድረግ እንዲሁም በተዋቀረ መልኩ መስርተው መጫወት እንደሚፈልጉም ተናግሯል። ባለፈው የውድድር ዓመት ፒኤስጂ በሊጉ ከየትኛውም ክለብ በላይ አማካይ የኳስ ቁጥጥሩ 68.4% እንደሆነ ቁጥሮችም ያሳያሉ። ይሁን እንጂ ፒኤስጂዎች በጃንሉጂ ዶናሩማ ምክንያት ከሚፈልጉት አጨዋወት ይልቅ ረጅም ኳሶችን ለመጠቀም ሲገደዱም ተስተውለም ነበር። ጃንሉጂ ዶናሩማ ጫና የሌለበት ለየትኛውም ተከላካይ ኳስ ማቀበል እንዲሁም ደግሞ የተዋጣለት ቢሆንም ኳስ አታሎ ማቀበል እንዲሁም ደግሞ የማጥቃት ሂደቱን የማገዝ ልምድ እንደሌለው ነው የተነሳው። በኳስ የበላይነት ወስደው መጫወት የሚፈልጉት አሰልጣኝ ሉዊስ ኤንሪኬ ከግብ ጠባቂ ብዙ ይጠብቃሉ። ፒኤስጂ ከሊል ያስፈረሙት ግብ ጠባቂ በትላንትናው ዕለት ተሰልፈው መጫወቱንም ነው መመልከት እየቻሉ። ምንም እንኳን እንግዲህ የመጀመሪያው እንዲሁም ደግሞ የሁለተኛው ጎል ላይ አንዳንድ ህጸቶችም ብንመለከትም የተጫዋች አሁንም ጥሩ እንቅስቃሴ እያደረገም ይገኛል። ጃንሉጂ ዶናሩማ ምናልባትም እንግዲህ ወደ እንግሊዝ ፕሪሚየር ሊግ የመምጣት እድልም አለው። እሱም ፍንጭ እንደሰጠው ከሆነ እንግሊዝ ፕሪሚየር ሊግ እጅግ በጣም ጥሩ ቦታ ነው ብዬ አስባለሁ ሲልም ተናግሯል። ወደ ክለብ መረጃዎቻችን ስናልፍ ደግሞ አስቀምጥ ሊቨርፑል አሁንም ማርክ ጉይን ለማስፈረም እየሰራ ነው። ሊቨርፑል ከተጫዋቹ ጋር ምንም ችግር እንደሌለበት አረጋግጫለሁ። ነገር ግን አሁንም ከፓላስ ጋር ስምምነት ላይ ለመድረስ እየተጠበቀ ነው። እየተነጋገሩ ያሉት 30 ወይም ደግሞ 35 ሚሊዮን ፓውንድ አካባቢ ነው። ነገር ግን ክሪስታል ፓላስ ተጨማሪ ብሮችን እንደሚፈልግ ፋብሪዚዮ ሮማኖ ስለዚህ የዝውውር ሀሳቡንም ሰጥቷል። እንደ ቡድን ጓደኛዬ በመሆኔ ራሴን እንደ እድለኛ አድርጌ እቆጥረዋለሁ ሲል የሊቨርፑል ተጫዋች የሆነው ሞሐመድ ሳላም ይናገራል።
ሁሌም በጣም እውነተኛ ነበርክ። እናም በሄድክበት ቦታ ሁሉ በጣም ጥሩ ጉልበት ትጨምራለህ። በሰራኸው ነገር ሁሉ አስቀህ ልብህን አሳይተህናል ሲል ነው የተናገረው። ትናፍቀናለህ፣ እንዲሁም በአዲሱ ክለብህ ጥሩ ነገር እመኝልሃለሁ ሲል መሐመድ ሳላህ ለዳርዊን ኑኔዝ የጻፈውን መልእክት ተመለከተን። ትላንትና እንግዲህ በተለያዩ የ social media ገጾች ላይ የተመለከትናቸው ነገሮች ነበሩ። ስቴቨን ጄራርድ፣ ሪዮ ፈርዲናንድ፣ አለን ሺረር እንዲሁም ደግሞ ቲዮ ዋልኮት የሚቀጥለው የውድድር ዓመት የእንግሊዝ ፕሪሚየር ሊግ top four ቡድናቸውን ግምታቸውን አስቀምጠው ነበር። ስቴቨን ጄራርድ አንደኛነትን ሊቨርፑል እየሰጠ ሲሆን አሁንም አርሰናል በሁለተኛ ደረጃ ላይ ይቀመጣል ብሏል። ማንቸስተር ሲቲ እንዲሁም ደግሞ ቼልሲ ሶስተኛና አራተኛ ላይ ያስቀመጠ ሲሆን ሪዮ ፈርዲናንድ በተመሳሳይ ሊቨርፑልን በአንደኛነት ሻምፒዮን ይሆናል ሲል አርሰናል ሁለተኛ፣ ማንቸስተር ሲቲን ሶስተኛ እንዲሁም ደግሞ ቼልሲን አራተኛ ማስቀመጥ ችሏል። የኒውካስል ዩናይትድ ተጫዋች የነበረው የቀድሞ ተጫዋች አለን ሺረር ሊቨርፑልን አንደኛ፣ አርሰናልን ሁለተኛ፣ ማንቸስተር ሲቲን እንዲሁም ደግሞ ቼልሲን አራተኛ ድረስ ማስቀመጥ ችሏል። ቲዮ ዋልኮት ነው እንግዲህ ገልበጥ አድርጎ ትንሽ ለውጥ ማምጣትም እየቻለው። ሊቨርፑልን በሻምፒዮንነት የገመተ ሲሆን ማንቸስተር ሲቲ ሁለተኛ እንዲሁም አርሰናል ሶስተኛና ቼልሲ አራተኛ ይሆናሉ ሲል የራሱን ግምት ማስቀመጡን ነው እየተመለከትንም የምንገኘው። ሊቨርፑል ተከላካይ ለማስፈረም መስማማቱን በትላንትናው የምሽት የፋብሪዚዮ ሮማኖ ፕሮግራም ተመልክተናል። የመርሲሳይዶ ክለብ ሊቨርፑል የፓርማውን የኋላ መስመር ተጫዋች የሆነው ጆቫኒ ሊዮንን ለማስፈረም ከስምምነትም ደርሷል። ሊቨርፑሎች ወጣት ተከላካይ ጆቫኒ ሊዮን 35 ሚሊዮን ዩሮ በማውጣት ለማስፈረም ከፓርማ ጋር ተስማምተዋል። ተጫዋቹ በቀጣይ በውሰት ወደ ሌላ ክለብ ያመራል ተብሎ እንደማይጠበቅ ሲገለጽ አሰልጣኝ አርኔ ስሎት በእቅዳቸው እንዳካተቱትም ተገልጿል። የ18 ዓመቱ የተከላካይ ስፍራ ተጫዋች የሆነው ጆቫኒ ሊዮን ባለፈው የውድድር ዓመት ለፓርማ 19 የሊግ ጨዋታቸውን ማድረግ መቻሉን ፋብሪዚዮ ሮማኖ እየገለጸም ይገኛል። ያለፉትን 3 ቀናት ነው እንግዲህ ስለ ጆቫኒ ሊዮን ስንሰማም የነበረው። በትላንትናው ዕለት እጅግ በጣም እንደቀረበ እንዲሁም ደግሞ በግል መስማማቱን ተገልጾ ነበር። አሁን ደግሞ ከፓርማ ጋር ሊቨርፑሎች መስማማታቸውን ተከትሎ ዛሬ ወይም ደግሞ ነገ ወደ አንፊልድ እንደሚበር ነው፣ ወደ መርሲሳይድ ሊበር እንደሚችል መረጃዎችም የሚያሳዩት። ራስመስ ሆይሉንድ ወደ ኤሲ ሚላን የሚያደርገውን ዝውውር ከጫፍ መድረሱ ሚላን ኒውስ ይዞት የወጣው መረጃም ያሳያል። ኤሲ ሚላን ይህን ተጫዋች በውሰት ለመውሰድ ፍላጎትም አለው። እንዲሁም ደግሞ በሚቀጥለው ዓመት የመግዛት አማራጭ ባለው በ45 ወይም ደግሞ 55 ሚሊዮን ዩሮ የመግዛት አማራጭ ባለው ሊያስፈረመው እንደሚችል የተገለጸ ሲሆን ተጫዋቹ እስካሁን ድረስ ከማንቸስተር ዩናይትድ የመልቀቅ ምንም አይነት ፍላጎት እንደሌለው ነበር የተገለጸው። ከሚላን የወጡ መረጃዎች ግን ይህንን ነው የሚያሳዩት። ዩናይትድ ከዝውውሩ ሊወጣ የሚችልበት እድል እንዳለም ተገልጿል። ማንቸስተር ዩናይትድ ከካሜሩናዊ አማካይ ካርሎስ ባሌባ ዝውውር ሙሉ በሙሉ ራሱን ሊያገል የሚችልበትም እድል እንዳለም ተገልጿል። ምንም እንኳን የተጫዋቹ ባለቤት ክለቡ ብራይተን ለካርሎስ ባሌባ ይፋ የዝውውር ጥያቄ ወይም ደግሞ ተመን ባያወጣም ክለቡ በቀጣይ ከተጫዋቹ ዝውውር የሚፈልገውን ገንዘብ ይፋ ሲያደርግ ይኸው የዝውውር ከፍተኛ ከሆነ ማንቸስተር ዩናይትድ ከዝውውሩ ሊወጣ እንደሚችልም ተጠቁሟል። ሆኖም ብራይተን ተጫዋቹን ለመሸጥ የሚጠይቀው ሂሳብ አሁን ላይ በሚዲያዎች ከሚናፈሰው 100 ሚሊዮን ዋጋ በታች መሆን ከቻለ ቀያዮቹ ሰይጣኖች በዝውውሩ ላይ ገፍተው ሊሄዱ እንደሚችሉ ነው የተገለጸው። የተጫዋቹ ፍላጎት ግልጽ ያደረገ ሲሆን በዚህ ክረምት የላንክሻይሩን ክለብ መቀላቀልም ይፈልጋል። ዘገባው ዘ አትሌቲክስ ላይ ያገኘ ነው ሲሆን ዴቪድ ኦርንስታይን እንዲሁ ያጠናከረው መረጃ ነው። ዩናይትድ ከብራይተን ጋር እንዲሁም ደግሞ በካርሎስ ባሌባ ዝውውር ላይ ይፋ ድርድሮችን ጀምሯል የሚሉ መረጃዎችን ዘጋርዲያንም ይዞ መውጣትም ችሏል። ብራይተን ለድርድር ፈቃደኞች ሆኖ በመገኘቱ ከወዲሁ ውይይቶች መካሄድ መጀመራቸውን ዘጋርዲያን እንዲሁ በይፋም ይዞት መውጣትም ችሏል። ካርሎስ ባሌባ ወደ ማንቸስተር ዩናይትድ መዛወር እንደሚፈልግ ለቡድኑ አጋሮቹ አሳውቋል ሲል ዘጋርዲያን ይዞት የወጣው መረጃ ሲያሳይ ብራይተን ካርሎስ ባሌባ ለተጨማሪ አንድ ዓመት በክለባቸው ማቆየት ይፈልጋሉ። አሁን ባለኝ መረጃ መሰረት ብራይተን እስካሁን ለባሌባ ዋጋ አልወጣውለትም። ብራይተን ለባሌባ ዋጋ የሚያወጡለት ከሆነ ማንቸስተር ዩናይትድ ከፍተኛ ገንዘብ ይጠየቃሉ ሲል ዴቪድ ኦርነስቲንም ያስነበበው መረጃ ነው። ጀደን ሳንቾ ከቤሺክታሽ የቀረበለት የዝውውር ጥያቄ ውድቅም አድርጓል። ተጫዋቹ አሁን ላይ ወደ ቱርኩ ክለብ ለመዛወር ዝግጁም አይደለም። የጀርመኑ ክለብ ቦሩሲያ ዶርትመንድ በተጫዋቹ ላይ ያለው ፍላጎት አሁን ላይ ቢቀዘቅዝም ተጫዋቹ በቅርብ እየተከታተለ መሆኑን ፓትሪክ በርገር ይዞት የወጣው መረጃም ነው የሚያሳየው። እስካሁን ባለው ሁኔታ ራስመስ ሆይሉንድ ከማንቸስተር ዩናይትድ መልቀቅ አሁንም ፍላጎት የለውም። ነገር ግን ክለቡ ጫና የሚያሳድርበት ከሆነ ለመልቀቅ ሊገደድ ይችላል ሲል ዘገባውን ከሮብ ዳውሰን አጠናቀርን። የዝውውር እንግዲህ እስካሁን ድረስ አጨናናቂም ሆኗል። ሌላኛው በማንቸስተር ዩናይትድ የቼልሲን ይፋ የዝውውር ጥያቄ እየጠበቀም ይገኛል። ከማንቸስተር ዩናይትድ ጋርናቾን በተመለከተ ለለንደኑ ክለብ ቼልሲ ይፋ የዝውውር ጥያቄ በመጠበቅ ላይ እንደሚገኝም ተገልጿል። ማንቸስተር ዩናይትድ ከጋርናቾ ዝውውር 50 ሚሊዮን ፓውንድ እንደሚፈልጉም ተነግሯል። በአንጻሩ ሰማያዎቹ ተጫዋቹን ከዚያ ባነሰ የዝውውር ሂሳብ ማስፈረም እንችላለን የሚል እምነት እንዳላቸውን ስካይ ስፖርት ይዞት የወጣው መረጃም ነው እያሳየም የሚገኘው።
ብራይተን ለባሌባ ዝውውር ስንት ይፈልጋል የሚለውን ስንመለከት ከዚህ በፊት እስከ 100 ሚሊዮን ፓውንድ የተባለ ሲሆን ነገር ግን ብራይተን አሁንም ቢሆን ለዚህ ተጫዋች ከዛ በላይም የሚጠይቁበት እድል እንዳለ ሜን ይዞት የወጣው መረጃም ያሳያል። አሁንም እነሱ የሚያስቡት በሚቀጥለው ዓመት ከፍተኛ ገንዘብ አውጥተው እንደሚሸጡት ነው ለዚህ ተጫዋች እየተመኑ የሚገኙት። አሁንም የሚሸጡ ከሆነ ያንን ገንዘብ ማግኘት እንደሚፈልጉ መረጃዎችም ያሳያሉ። እንዲሁም ደግሞ በዛ ቦታ ላይ ሁነኛ ተጫዋች መግዛት እንደ አማራጭ የሚያዩት ጉዳይ ነው። በተለይም በአሁኑ ሰዓት ላይ የሚለቅ ከሆነ እሱን ተተኪ አድርገው ለማምጣት ፍላጎትም እንዳላቸው ነው የተገለጸው። ሞይሴስ ካይሴዶ ሲወጣ ነበር እንግዲህ የተጫዋች እሱን ተክቶ እንደሚወጣ ተረጋግጦ ማምጣትም የቻለው። ከዛም በኋላ እንግዲህ ሞይሰስ ካይሴዶን በብራይተን ቤት መተካት መቻሉን ተመልክተናል። አሁን ደግሞ ካርሎስ ባሌባን የሚተካ ሁነኛ ተጫዋችም ይፈልጋሉ ይገኝ። ኦሌክሳንደር ዚንቼንኮም ይናገራል። በአሰልጣኝ እምነት ማጣት ይጎዳል ሲል ነው ሀሳቡንም የገለጸው። የመድፈኞቹ የመስመር ተጫዋች የሆነው ኦሌክሳንደር ዚንቼንኮ ያለፈው የውድድር ዓመት አይቸው የማላውቀው ነበር በማለትም ገልጿል። ያለፈው የውድድር ዓመት በእግር ኳስ ሕይወቴ የገጠመኝ አስከፊ ዓመት ነበር ሲል ኦሌክሳንደር ዚንቼንኮም ተናግሯል። አክሎም ምንም እንኳን የዓለም ጠንካራው ሰው ብትሆንም አሰልጣኝ በአንተ እምነት ሲያጣ ያለመፈለግ ስሜት ውስጥህን ይጎዳል ሲል ሀሳቡንም ተደምጧል። ከፍተኛ ገንዘብ እያገኘው በፕሪሚየር ሊጉ ተጠባባቂ መሆን ትልቅ ችግር ነው። ብዙዎቹ እንደሚያለሙት አውቃለሁ፣ ነገር ግን ዩክሬናዊ ይህንን በየደቂቃው እረዳለሁ ሲል ዚንቼንኮ ሀሳቡንም ሰጥቷል። በአሁኑ ሰዓት ላይ እጅግ በጣም ተጎድቼም ነበር፣ ነገር ግን በሚቀጥለው ዓመት ማለትም በዚህ ሳምንት በሚጀምረው የእንግሊዝ ፕሪሚየር ሊግ ራሴን ለውጬ ማግኘት እፈልጋለሁ ሲል ኦሌክሳንደር ዚንቼንኮም ተናግሯል። ጃክ ዊልሸር ወደ አርሰናልም አይመለስም። እንግሊዛዊ የቀድሞ አማካይ ጃክ ዊልሸር የአርሰናል አካዳሚ አሰልጣኝ በመሆን ወደ ክለቡ እንደማይመለስም ተገልጿል። የ33 ዓመቱ ጃክ ዊልሸር ወደ አርሰናል በመመለስ ከ21 ዓመት በታች ቡድንን ለማሰልጠን ከክለቡ ጋር ንግግርም ላይ ነበር። ይሁን እንጂ አርሰናል የአካዳሚ አሰልጣኝነትን ሚናውን አሰራር በመቀየሩ ከጃክ ዊልሸር ጋር መስማማት እንዳልቻሉም ተገልጿል። የአርሰናል እቅድ ማክስ ፑተር ከ21 ዓመት በታች ቡድን፣ ጃክ ዊልሸር ከ19 ዓመት ቡድን እየመራ እንዲሁም ከ21 ዓመት በታች ቡድን እንደሚያግዝ እንደነበር ነው የተገለጸው። አርሰናል በቀጣይ አሰልጣኝ ማክስ ፖርተርን ከ21 ዓመት በታች ቡድን አሰልጣኝ አድርጎ ይሾማል ተብሎም ይጠበቃል። ጃክ ዊልሸር ከዚህ በፊት የአርሰናል ከ18 ዓመት በታች ቡድን አሰልጣኝ እንደነበረም ይታወቃል። ጃክ ዊልሸር ባለፈው ዓመት አርሰናልን በመልቀቅ የኖሪች ሲቲ አሰልጣኝ ለመሾም መስማማቱ የሚታወስ ጉዳይ ነው። አሰልጣኝ ጃክ ዊልሸር በቀጣይ አዲስ ክለብ በኃላፊነት በመረከብ ዋና ቡድን አሰልጣኝነትን ይቀጥላል ተብሎ እንደሚጠበቅ ዘ አትሌቲክስም አስነብቦናል። የአርሰናል ታሪካዊ የቀድሞ ተጫዋች እንዲሁም ደግሞ አምበል ቶኒ አዳምስ ስለ ሚኬል አርቴታም ይናገራል። የአርሰናል አምበልነቱን ከኦዴጋርድ ነጥቆ ለዲክላን ራይስ መስጠት አለበት። ይህ ኦዴጋርድንም በነጻነት እንዲጫወት ሊረዳው ይችላል ሲል ሀሳቡንም ነው የሰጠው። ኦዴጋርድን የክለብ አምበል አድርገህ ፕሪሚየር ሊጉን ልታሸንፍ አትችልም ሲል ቶኒ አዳምስም ተናግሯል። የአምበልነት ቦታ ላይ ሙሉ የውድድር ዓመቱን የሚጫወት እንዲሁም ተጫዋቾችን ይህን አድርጉ ያንን አድርጉ እያለ ትዕዛዝ መስጠት የሚችል እንዲሁም ዋንጫዎችን ማሸነፍ የሚችል ቡድን ለመስራት መሰረት የሚጥል ሰው ያስፈልጋል። ያንን ደግሞ ኦዴጋርድ ማድረግ አይችልም፣ ዲክላን ራይስ ግን ይችላል ሲል ነው የራሱንም ሀሳብ መስጠት የቻለው። በዚህም የተነሳ የተጫዋች መቀየር አለበት። እንደ ካፒቴን ዲክላን ራይስ ነው በአርሰናል ቤት መሆን የሚችለው፣ እጅግ በጣም ጫናም እየበዛበት ይመስለኛል ሲል ቶኒ አዳምስ ሀሳቡንም ሰጥቷል። በስዊድኑ ጋዜጣ መሰረት ቪክተር ዮከረስ ወደ አርሰናል የተዘዋወረበት ወቅት ላይ በስቶክሆልም ተከስቶ ከነበረ ተኩስ እንዲሁም ደግሞ ሴራ ጋር ተገናኝቷል። ይህም በፖሊስ እየተጣራ ነው። ተኩሱ በስቶክሆልም በሚገኝ ቤት ተፈጽሟል ተብሎ እየተገለጸ ሲሆን ኢላማው የእግር ኳስ ወኪል ዘመድ ላይም ነበር። ሁለት ጥይቶች ተተኩሷል፣ ነገር ግን ማንንም አልጎዳም። እናም ፖሊስ አሁን ላይ ተኩሱ ከቪክተር ዮኬሬሽ ዝውውር ጋር ተያያዥነት ያለው ሴራ ነው ብሎም ይጠረጥራል። በዚህም ዝውውር ውስጥ የተሳተፉትን ወኪሎች በማህበራዊ ሚዲያ ላይ ችግሩ የቪክተር ዮኬሬሽ ዝውውር ምክንያት መሆኑን የሚያረጋግጥ መልእክት እንደተጻፈም ነው እየተገለጸም የሚገኘው። ጎል እንዳወጣው ከሆነ ይህ ችግር የሚሆን ከሆነ ምናልባት ለቅጣት ሊዳረግ እንደሚችል ቪክተር ዮኬሬሽ ላይ የወጡ መረጃዎችም እያሳዩም ይገኛሉ። ፋብሪዚዮ ሮማኖ ሲገልጽ ራፋኤል ሊያኦ በአርሰናል እንደ አማራጭ ታይቶ አያውቅም፣ በሚላን ይቆያል ሲል ማረጋገጫዋን ሰጥቷል። ባለፉት የ2 ቀናት ውስጥ እንግዲህ ራፋኤል ሊያኦ ከአርሰናል የክንፍ መስመር ምርጫዎች ውስጥ አንዱ ተካቶም ነበር። ራፋኤል ሊያኦ ግን ወደ ሌሎች ክለቦች የሚሄድ እድልም የለውም። ራፋኤል ሊያኦ እዛው ኤሲ ሚላን ቤት ይቆያል ሲል ፋብሪዚዮ ሮማኖም አረጋግጧል። ዴቪድ ኦርነስቲንም ይናገራል። አርሰናል ከማንቸስተር ዩናይትድ በሚያደርጉት ጨዋታ ላይ የሚገኝ ይሆናል። አርቴታ በዚህ የውድድር ዘመን በአርሰናል ደጋፊዎች ዋንጫ ያመጣል ተብሎ የሚጠበቅ የውድድር አመት ነው። ለአርሰናል ትልቅ ውድድር አመት ነው ሲል ነው የገለጸው ዴቪድ ኦርንስቲን። ሲቀጥልም ማርቲን ዙቢሜንዲ የክረምቱ ምርጥ ዝውውር ነው ለሊቨርፑሎች እንዲሁም ደግሞ ታላላቅ የአውሮፓ ክለቦች ባለፈው ክረምት ፈልገውት ነበር። ማርቲን ዙቢሜንዲ ለክለቡም ለሀገሩም ድንቅ ተጫዋች ነው። ለአርሰናል የሚገርም ዝውውር ነው ሲል ነው ሀሳቡንም መግለጽም እየቻለው። እንዲሁም ደግሞ ስለ ሌሎች ዝውውሮች ሲናገርም እስካሁን አርሰናል እንዲሁም ቶተናም ክሪስታል ፓላስ ለኤብሬቼ ኤዜ የጠየቁትን ዋጋ ለመክፈል ፈቃደኞችም አይደሉም። ይህ ካልተለወጠ ኤቤሬቺ ኤዜ ከክሪስታል ፓላስ ጋር ይቆያል። ክሪስታል ፓላስ ኤዜን ለቆ የመውጣትን ሀሳብ የሚቃወም አይመስለኝም ሲል ነው ሀሳቡንም የገለጸው። የውል ማፍረሻ ውል ባይኖረውም 68 ሚሊዮን ፓውንድ ክሪስታል ፓላስ የሚፈልገው ገንዘብ ነው ሲልም እንዲሁ ተናግሯል። አርሰናል ከኤዜ ባለስልጣናት ጋር ተወያይቷል። ጉዳዩ ከኢታን ንዋኔሪ ጋር የተያያዘ ነው። እሱ ቢሄድ አርሰናል ኤቤሬቺ ኤዜን ለ8 ቁጥር ወይም ደግሞ 10 ቁጥር ቦታ ለማስፈረም ተዘጋጅቶም ነበር። ከኢታን ንዋኔሪ ኮንትራት እድሳት በኋላ የኤዜ ፍላጎት ቀንሷል፣ ወይም ደግሞ በሌሎች ጉዳዮች ላይ ያተኮረ ሊሆን ይችላል። ያለቀ ያህል አይደለም። እርሱ አሁንም አርሰናልን የሚያደንቀው ተጫዋች ነው። እንዲሁም የአርሰናል ደጋፊ ሆኖ ያደገም ልጅ ነው ሲል ነው ራሱም እየገለጸም የሚገኘው። ቶተናም በጉዳዩ ላይ የተወሰነ ውይይት እያደረጉ እንደሆነ ዴቪድ ኦርንስቴይን እየተናገረ ሲሆን ምናልባትም ረዘም ላለ ጊዜ በፈጀ ቁጥር የክሪስታል ፓላስ ቦታ በጣም አስቸጋሪ የሚሆነው ተተኪ ለማግኘት ባለው ውስን ጊዜ ውስጥ ይሆናል። ዝውውሩ ውስብስብ ነው፣ ግን ትዕግስት ይጠይቃል ሲል ነው ስለዚህ ዝውውር ዴቪድ ኦርንስቴይን እየገለጸም የሚገኘው። አርሰናሎች አሁንም ቢሆን ተጫዋቾችን እየፈለጉ ይገኛሉ። ኢታን ንዋኔሪ ኮንትራቱን ማራዘሙን ተከትሎ ግን ይህ ተጫዋች አሁንም ቢሆን በአርሰናል ራዳር ውስጥም ቢሆን ግን ብዙ ሙከራዎችን ሊያደርጉም ይችላሉ። በዚህም የተነሳ የተለያዩ የክንፍ ተጫዋቾችን ሊመለከቱ እንደሚችሉ መረጃዎች እያሳዩም ይገኛሉ። የማርቲኔሊ እንዲሁም ደግሞ የሊያንድሮ ትሮሳርድ ጉዳይ እንዳለም ሆኖ ማንቸስተር ሲቲ ለሳቪኒዮ 50 ወይም 60 ሚሊዮን ፓውንድ አይቀበሉም፣ ተጨማሪ ገንዘብ እንደሚፈልጉ ፋብሪዚዮ ሮማኖ እየገለጸም ይገኛል። በማንቸስተር ሲቲ በኩል እስከ 80 ሚሊዮን ፓውንድ ለዚህ ተጫዋች እንደሚፈልጉ እየተገለጸ ሲሆን ቶተንሃሞች ግን ለዚህ ተጫዋች maximum 50 ሚሊዮን ፓውንድ ሊያወጡ እንደሚችሉ ፍንጮች እየገለጹም ይገኛሉ። አሁንም ቢሆን ድርድሮች እንዲሁም ደግሞ ንግግሮች እየቀጠሉም ነው የሚገኙት። ኤደርሰን ወደ ጋላታሳራይ መሄድ ይፈልጋል። በግልም ከሳምንት በፊት ተስማምቷል። አሁንም የቀረው የክለቦች ስምምነት ብቻ እንደሆነ ስካይ ስፖርት እየዘገበ ሲሆን በሚቀጥሉት ቀናት "Here we go" የሚለውን ድምጽ እንደምንሰማ መረጃዎች እያሳዩም ይገኛሉ። የመርሲሳይዶ ክለብ ለኢብራሂማ ኮናቴ በመጪው ቀናት የውል ማራዘሚያ ያቀርብለታል። ተጫዋቹ ካልተቀበለው ግን በዚህ ክረምት ያለማንገራገር የሚሸጠው ይሆናል። ከሪያል ማድሪድ ጋር ግንኙነት እንዳደረገ የሚያምኑ የሊቨርፑል የውል እድሳቱን ለማጠናቀቅ የተቻላቸውን እያደረጉ እንደሚገኙ ማርካ የዘገበ ሲሆን የማይሆን ከሆነ ግን ምናልባትም በትንሽ ገንዘብም ቢሆን ሊሸጡት እንደሚችል መረጃዎች እያሳዩም ይገኛሉ። ሌላኛው ማርካ ይዞት የወጣው መረጃ ድንገተኛ ፊርማ በስተመጨረሻ ከተደረገ በሊጉ ለማስመዝገብ ስለማይቻል በዋናው ቡድን ክፍት ቦታ ለመተው በሪያል ማድሪድ በኩል ዛሬ የሚያስታውቀውን ማስታንቱኖን በካስታኒያ ለማስመዝገብ እንዳቀዱ ነው እየተገለጸም የሚገኘው። ይህ ተጫዋች ዛሬ የሚተዋወቅ ይሆናል። በሪያል ማድሪድ ቤት ሊቨርፑሎች በሚቀጥለው የውድድር ዓመት ኢብራሂማ ኮናቴ በነጻ ዝውውር ክለቡን በመልቀቅ ሪያል ማድሪድን ሊቀላቀል እንደሚችል በማሰባቸው ምክንያት ማርክ ጉይ እንዲሁም ደግሞ ጆቫኒ ሊዮንን ለማስፈረም በድርድር ላይ እንደሚገኙ አስ ያስነበበ ሲሆን ጆቫኒ ሊዮን አሁን ላይ ስምምነት ላይ መድረሱ ነው የተገለጸው። ሊዮኔል ሜሲ ወደ ልምምድም ተመልሷል። በጉዳት ምክንያት ከሜዳ ርቆ የነበረው የኢንተር ሚያሚው የፊት መስመር ተጫዋች ነው ሊዮኔል ሜሲ ወደ ልምምድ መመለሱ ነው የተገለጸው። ያለፉት ጨዋታዎች በጉዳት ያመለጡት ሊዮኔል ሜሲ በዛሬው የቡድን መደበኛ ልምምድ ላይ መሳተፉም ተገልጿል። በዛሬው የቡድኑ መደበኛ ልምምድ አርጀንቲናዊ ተጫዋች ሮድሪጎ ዲፖል ሳይሳተፍም ቀርቷል። በዛሬው የኢንተር ሚያሚ ልምምድ የተጫዋቾች እጥረት በመፈጠሩ አሰልጣኝ ሀቪየር ማሻራኖ ከተጫዋቹ ጋር በልምምድ ላይ መሳተፉ ነው የተገለጸው። ከቡድኑ አንዳንድ ተጫዋቾችን ጨምሮ የተወሰኑ ተጫዋቾች ክለቡን ለመልቀቅ መቃረባቸው ሲገለጽም ነበር። ሌላኛው የዩኤፋ ድጋፍ እንዳደረገም ተገልጿል። የአውሮፓ እግር ኳስ ማህበር በፍልስጤም ጋዛ ድጋፍ በሚያስፈልጋቸው ህጻናት ላይ እርዳታ መለገሱ በይፋም አስታውቋል። የዩኤፋ እርዳታውን ለመለገስ ከሶስት ዓለም አቀፍ የበጎ አድራጎት ተቋም ጋር ለመስራት ከስምምነት መድረሱም ይፋም አድርጓል። የአውሮፓ እግር ኳስ ማህበር እርምጃውን የወሰደው ሙሐመድ ሳላን የሰጠውን አስተያየት ተከትሎ መሆኑ ነው የተገለጸው። ከቀናት በፊት ዩኤፋ በጥቃት ህይወቱ ላለፈው ፍልስጤማዊ ተጫዋች ሱሌማን አል አውቤድ በማህበራዊ ትስስር ገጹ ሀዘኑን ገልጾም ነበር። ዩኤፋ በመግለጫው ስለ ተጫዋቹ አሟሟት አለማንሳቱ ከፍተኛ ተቃውሞ አስነስቶበትም ነበር። ሞሐመድ ሳላህ በበኩሉ የዩኤፋ ተጫዋቹ ስለሞተበት ምክንያት እንዴት እንደሞተ ሊነግረን ይገባል የሚል አስተያየትን ሰጥቶ እንደነበር እናስታውሳለን። እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን እየመስሉ ነበር። ፕሮግራሞቻችንን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። የዛሬ የአሁን ስፖርት የጠዋት ፕሮግራሞቻችን በዚሁ የሚጠናቀቁ ነው የሚሆኑት። በከሰዓት ፕሮግራሞቻችን ግን እስከምንገናኝ ድረስ ቻው ቻው፣ መልካም ጊዜ፣ መልካም ውሎ እንዲሆንላችሁ ተመኘን።